ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን የምስራቹን ዘምሩ። ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ።
ዓመታት አለፉ ዘመናትም ሄዱ፣ እስካሁን ባንተ ቤት አለሁኝ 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 እያገለገልኩኝ አለሁኝ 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 እያመሰገንኩኝ። ዓመታት አለፉ ዘመናትም ሄዱ፣ እስካሁን በቤት አለሁኝ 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 ገና እኖራለሁ አለሁኝ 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 እያገለገልኩ። በቤት ተተክዬ እንዳፈራልህ እንዳፈራልህ ታማኝ ባሪያ ሆኜ እንድሮጥልህ እንድኖርልህ ለእኔ ምኞቴ ነው ቀን ከሌት ጸሎቴ በክብር እስክገባ እላይኛው ቤቴ። ለእኔ ምኞቴ ነው ቀን ከሌት ጸሎቴ በክብር እስክገባ እላይኛው ቤቴ። አሜን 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 አሜን። ዓመታት አለፉ ዘመናትም ሄዱ፣ እስካሁን በቤትህ አለሁኝ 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 እያገለገልኩኝ አለሁኝ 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 እያመሰገንኩኝ። እንደዛች ውርንጫ በላይ ተቀምጠ በላይ ተቀምጠ ስራን ስሰራብኝ ታሪኬ ለውጠ ታሪኬ ለውጠ ይሄንን የሰማ ጠላቴ ቢቀና ወዴት ያገኘኛል ዛቻ ሁሉ መና። ይሄንን የሰማ ዳቢሎስ ቢቀና ወዴት ያገኘኛል ዛቻ ሁሉ መና። አሜን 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 አሜን። እሰይ እሰይ እሰይ። ዓመታት አለፉ ዘመናትም ሄዱ፣ እስካሁን ባንተ ቤት አለሁኝ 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 እያገለገልኩኝ አለሁኝ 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 እያመሰገንኩኝ። በድካም በብርታት በመውደቅ መነሳት፣ በመውደቅ መነሳት፣ ከክፉ ውሳኔ ነፍሴን ስትመልሳት፣ ነፍሴን ስትመልሳት፣ ብዙ ጊዜ አየሁኝ ጣልቃ ስትገባ፣ ደርሰ ስታድነኝ ከጠላት ከበባ። ስንት ጊዜ አየሁኝ ጣልቃ ስትገባ፣ ደርሰ ስትጎትተኝ ከሰይጣን ከበባ። አሜን፣ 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 አሜን። ዓመታት አለፉ፣ ዘመናትም ሄዱ፣ እስካሁን ባንተ ቤት አለሁኝ፣ አለሁኝ፣ አለሁኝ እያገለገልኩኝ፣ አለሁኝ፣ አለሁኝ፣ አለሁኝ እያመሰገንኩኝ። ያኔ ካንተ ጋራ ጉዞ የጀመሩ፣ ጉዞ የጀመሩ አሉ ብዙ ሰዎች ከኋላ የቀሩ፣ ከኋላ የቀሩ። እኔስ ይገርመኛል እስካሁንም መቆሜ፣ ለዛሬም ለነገም አንተው ነህ አቅሜ። እኔስ ይገርመኛል እስካሁንም ቆሜ፣ ጽዮን እስክገባ አንተው ነህ አቅሜ። እኔ ይገርመኛል እስካሁን መቆሜ፣ ለዛሬም ለነገም አንተው ነህ አቅሜ። አሜን፣ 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 አሜን። እሰይ፣ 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 አሜን፣ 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 አሜን።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም፣ ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም፣ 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 ሰላም ይሁን።
እሺ፣ ሰላም ለእናንተ ይሁን ቅዱሳን። በዛሬው ፕሮግራማችን በቀጥታ መጽሐፍ ቅዱሳዊ ቤተሰብ በሚል ሀሳቦችን ለተወሰነ ደቂቃ እንከፋፈላለን እና መጽሐፍ ቅዱሳዊ ቤተሰብ በሚል ሀሳብ ነው ከእግዚአብሔር ቃል የቤተሰብ ሕይወታችንን በቤተሰብ ውስጥ ያሉ ጉዳዮችንም እንደ እግዚአብሔር ቃል አብረን እንነጋገራለን። መቼም በቤተሰብ ጉዳይ ያለውን ነገር ለመረዳትና ለማወቅ ካስፈለገ በመጀመሪያ ደረጃ እግዚአብሔርን ማወቅ አለብን። ከእግዚአብሔር ነው የሚነሳው። ምክንያቱም እግዚአብሔር የሰራውን ለማወቅ እግዚአብሔርን ከማወቅ ስለሚጀምር፣ እግዚአብሔርን ካወቅን ደግሞ እግዚአብሔር ባዘዘው መንገድ መሄድ እንችላለን። እግዚአብሔር ምን ያለውን ምንም ይሁን ምን እግዚአብሔር ይበል እንጂ በስርዓቱ መሄድ እንችላለን። በቤተሰብ፣ በጋብቻ፣ በልጅ አስተዳደግ ጉዳይ ደግሞ በዋነኛነት በእነዚህ ጉዳዮች ላይ ፈጣሪውም ሰሪውም ራሱ እግዚአብሔር ስለሆነ ምን መደረግ፣ እንዴት መደረግ፣ መቼ ምን መሆን እንዳለበትም እግዚአብሔር ስላስቀመጠ እግዚአብሔርና ቃሉን ማስተዋላችን የግድ ነው ማለት ነው። እንግዲህ ይህን አልካልኩኝ ስለ እግዚአብሔር ተጨማሪም ነገር ላንሳ። በቤተሰብ ጉዳይ፣ በጋብቻ ጉዳይ ያሉ ነገሮችን መረዳት ካስፈለገ በመጀመሪያ ደረጃ እግዚአብሔርን ማወቅ ብቻ አይደለም፣ እግዚአብሔር የሰራውን ስራ በተለይ በፍጥረት ስርዓት መጀመሪያ ላይ እግዚአብሔር የሰራውን ስራ ልናቅና ልንረዳ ይገባናል። በተለይ የፍጥረትን ስርዓት በዘፍጥረት ላይ እግዚአብሔር ምን እንደፈጠረ፣ ለምን እንደፈጠረ፣ ማንን እንደፈጠረ፣ ካወቅና ከተረዳን እግዚአብሔር ነገሮችን የሰራባቸውን ነገሮች ለምን እንደሰራም እንድንረዳ ያደርገናል። በዚህ ጉዳይ መነጋገር ከባድ እንደሆነ አውቃለሁ። ትንሽ provocative ነው፣ offensive ነው። ሰዎች ቅር የሚልበት ጉዳይ ሊኖር ይችላል። ከልምዳቸው፣ ከፍላጎታቸው፣ ከሚሰማቸው ስሜት አንጻር ነገሮችን ሲለኩ በእግዚአብሔር እውነት ልክ ስንነጋገር ሲባል ትንሽ የማይመቹ ነገሮች ሊኖሩ ይችላሉ። ግን በልባችን የእግዚአብሔር ነገር የምንፈልግ ደግሞ ከሆነ የእግዚአብሔር ነገር ማስተዋል እንችላለን። የእግዚአብሔርን ነገር መቀበል እንችላለን ማለት ነው። ስለዚህ ባሪያው እንዳለው እውነትህን ላክ እነርሱም ይምሩኝ እንዳለ በእውነት ልክ የእግዚአብሔርን ቃል አብረን እንነጋገራለን። እነዚህ ሀሳቦች የሚነሱት በእውነት መለኪያ መነጋገር ስላለብን ነው። በተለይ ጋብቻን፣ ቤተሰብን፣ ወንድን፣ ሴትን በምንመለከትበት ጊዜ እግዚአብሔር የፈጠረው ፍጥረት ነው። እግዚአብሔር በፈጠረው ፍጥረት ደግሞ እግዚአብሔር ፍጥረትን ከፈጠረ የፈጠራቸውን ፍጥረቶች ሁሉ ስርዓትንም ወስኗል። ፀሐይን ፈጥሮ በቀን አብሪ ብሏል። ጨረቃን አምጥቶ በሌሊት ሰልጥኝ ብሏል። የፈጠራቸውን ፍጥረቶች ሁሉ የህይወት ስርዓት ሰጥቷቸዋል እና በዛ የህይወት ስርዓት ልንሄድ ይገባል። ልክ እንደዛው ዛሬም ደግሞ እግዚአብሔር ወንድን ፈጥሮ ሴትን ፈጥሮ ማድረግ ያለባቸውን ነገሮች እንደዚሁ እግዚአብሔር አስቀምጦታል። እግዚአብሔር እንደፈጠረን ከተስማማን እግዚአብሔር የፈጠረው ነገር ሁሉ ስርዓቱንም እግዚአብሔር ራሱ ወስኖለታል። የሰውን ማንነት ስንመለከት በዝግመተ ለውጥ በሚባለው በ evolution አድገን እዚህ ጋር የመጣን አይደለንም። አድገን እዚህ ጋር መተን ከሆነ አንዳንድ ነገሮች በቋሚ ደረጃ አምነናቸው የመቀበል ግዴታ አይኖርብንም ማለት ነው፣ ወደፊት ስለሚቀየሩ። እና አንድ ነገር ለማለት ፈልጌ ነው። እግዚአብሔር ወንድን ሲፈጥረው ወንድ ሆኖ እንዲጨርስ ነው። ወደፊት ሴት አይሆንም። ተለውጦ በሂደት ወደ ሴት፣ ሴትም ስትፈጠር ሴት ነች። እግዚአብሔር ከፈጠራት ሴት ሆና እንደምትቀጥል ማወቅ አለባት። እነዚህ ሁለት ነገሮች ከተረዳን እግዚአብሔር መፍጠር ብቻ ሳይሆን በእያንዳንዱ ጾታ ደግሞ ያሰበው ዓላማ ስላለ እሱንም ልንቀበል ይገባል ማለት ነው። እግዚአብሔር ከፈጠረን በፍጥረታችን ስርዓት ውስጥ ያስቀመጠው ማንነትና ኃላፊነት አለ። ስለዚህ ወንድ ሴት የሚለው እንደ እግዚአብሔር ቃል መተርጎም አለብን። ብዙ ሀሳቦችና ከእግዚአብሔር እውነት ጋር የሚጋጩ ብዙ አስተሳሰቦች እንዳሉ እረዳለሁ። ነገር ግን እግዚአብሔር በፈጠረ እስከ ዛሬ ሀሳብ አልቀየረም። በወንድም በሴትም ያሰበውን ሀሳብ እግዚአብሔር እስከ ዛሬ አልቀየረም። ቢቀይር መቼም ብዙ እግዚአብሔር ሰዎች አሉት እንሰማ ነበር። ስለዚህ ፍጥረትን ሲፈጥር ሰውን ፈጥሯል፣ ጋብቻን ፈጥሯል፣ ከዛ ቤተሰብን ፈጥሯል። እና እስቲ የተወሰነ ስለ ቤተሰብ ብዬ ስለ ጋብቻና አንዳንድ የመፍትሄ አቅጣጫዎችም ደግሞ እንደ እግዚአብሔር ቃል ጠቆም አድርጌ ሀሳቤን ጠቅለል ለማድረግ እሞክራለሁ። ቤተሰብን በምንመለከትበት ጊዜ ቤተሰብ በጣም አስፈላጊ ተቋም ነው። ለሁሉም የሚያስፈልግ ተቋም ነው። ሁሉንም የሚያስቀጥል፣ ሁሉ ነገር ከቤት ነው የሚጀምረውና ዋና ነገር ነው። ዋነኛም ግንኙነት ነው። እግዚአብሔርም ዘፍጥረት 2:14 ላይ ስትመለከቱት ነገሮችን በቤተሰብ ደረጃ መስራት ነው የመረጠው። ዓለም ፍጥረትን ከፈጠረ በኋላ ቤተሰብን ፈጥሮ የሰውን ነገር በቤት ውስጥ መስራት አስቦ ነው። እግዚአብሔር ለቤተሰብና ለቤተ ክርስቲያን ትልቅ ትኩረት አለው። ሁለቱም በራሱ እጅ የተፈጠሩ ናቸው። የእግዚአብሔር መንትያ ልጆች ናቸው። ሁለቱም ደግሞ ተመጋጋቢ ናቸው። የአንደኛው ችግር ሌላኛውን ያገኛል። አንዱ ጋር የሰለጠነ ሌላኛው ላይ ይሾማል። ቤት ላይ የሰለጠነ መሪ በቤተ ክርስቲያንም ይሾማል። ስለዚህ ሁለቱ በጣም የሚገናኙ ነገሮች ነው። ስለዚህ ለማንኛውም ሰው ቤተሰብ አስፈላጊ ነው ማለት ነው። ቤተሰብ በዚህ ደረጃ አስፈላጊ ከሆነ፣ እግዚአብሔር የሚፈልገው መጀመሪያ የፈጠረው ተቋም ከሆነ፣ በአሁን ሰዓት ግን በዛ ልክ እናየዋለን ወይ? አይደለም። ብዙዎቻችን እንስማማለን። በተለይ በአሁን ሰዓት ያለው በቤተሰብ ጉዳይ ላይ ብዙ ቀውሶች እናያለን። ፍቺን፣ የሰዎች ባህሪ፣ ዝሙት፣ ማመንዘር፣ ሌብነት፣ ብዙ መጽሐፍ ቅዱስ የማይደግፋቸውና የማይቀበላቸው የተለያዩ ችግሮችን እንመለከታለን። ስለዚህ ጠቅለል ባለ መልኩ የምናየው የቤተሰብና የጋብቻ ሁኔታ እግዚአብሔር ባሰበው መልክ አይደለም ማለት ነው። እግዚአብሔር የፈጠረውን ነገር እሱ ባሰበው ስርዓት ካልሄደ እሱ በሚፈልገው መልክ ላይ አይገኝም ማለት ነው። የእናንተስ ቤት ዛሬ ምን ይመስላል? ስለ ቤተሰብ፣ ስለ ጋብቻ ስነጋገር ማስተያያችን መለኮታዊ ትክክለኛነት ነው። ያንን divine exactness ካላገኘን፣ እግዚአብሔር ባሰበው ልክ ሄደን ካልገጠምን የሚቀረን ነገር አለ ማለት ነው። ብዙዎች ከሰዎች በመሻላቸው ጥሩ ነገር እንዳላቸው ያስባሉ። ጥሩ፣ እሱ መጥፎም ላይባል ይችላል። የእግዚአብሔር ግን ደስታ ያንን exactness ማግኘታችን ነው። ቁጭ እሱ ባሰበው ልክ ህይወታችን፣ ጋብቻችን፣ ቤታችን ሲገነባ ነው። ባልነት፣ ሚስትነት፣ እናትነት፣ አባትነት፣ ወንድነት፣ ሴትነት ሁሉ እግዚአብሔር ባሰበው ደረጃ ሲመሰረት ነው። ሂደቱ እንኳን ወንድ ቅድሚያ ወንድ ነው። ሲያገባ ባል ይሆናል፣ ሲወልድ አባት ይሆናል። ከወንድነት ዘሎ አባት መሆን የለበትም። ባል ሳይሆን አባት ከሆነ ክፍተቱ አለ፣ ብዙ ችግሮች አሉ። ሴት፣ ሚስት፣ እናት። አሁንም ሚስትነትን ዘላ እናት ብትሆን ስለወለደች የህይወት ቀውስ ለእሷም ለልጇ ይመጣልና እግዚአብሔር ያስቀመጠውን ስርዓት ጠብቆ መኖር በሱ መለኪያ ትክክል እንድንሆን ያደርገናል ማለት ነው። ታዲያ እንደዚህ ከሆነ ቤተሰብ በእኛ ዘመን ምን ይመስላል? ስለ ቤተሰብ እነጋገር ከሆነ፣ የቤተሰብና የጋብቻችን መለኪያ መጽሐፍ ቅዱሳዊ ከሆነ፣ በእግዚአብሔር ቃልና በእግዚአብሔር ሀሳብ የሚለካ ከሆነ፣ ዛሬ ያለንበትን እኔና ወዴት መድረስ እንዳለብን የተወሰኑ ሀሳቦችን አነሳለሁኝ። ዛሬ ያለበትን የማያውቅ ሰው መድረስ ወዳለበት መድረስ ስለማይችል ዛሬ የቅዱሳን ቤት ምን ይመስላል፣ የእያንዳንዳችን ቤት ምን ይመስላል ብለን ብናነሳ፣ እኔ በአሁኑ ሰዓት ቤተሰብ የሚባለው ተቋም በእኛ ዘመን የተጠቃ ተቋም እንደሆነ አስባለሁ። ምክንያቱም በጣም ብዙ ፍቺዎች አሉ። ፍቺ ብቻ ደግሞ ሳይሆን የጾታ ጉዳይ ሆኗል። የጾታ ጉዳይ ብቻ ደግሞ ሳይሆን ወንድና ሴት እንኳን ተፈጥሯዊ ማንነታቸውን በፉክክር እንጂ በትብብር መገንባት በማይችሉበት መልኩ እየተጣሉ ይታያል። ወንድና ሴት እኩል ናቸው፣ የአንዱ ይበልጣል የሚለው ግብግብ ራሱ ለእኔ እግዚአብሔር ዘፍጥረት ላይ የሰጠው መልስ አለ። ተመልሶ ወደ ኋላ መሄድ እንጂ ወደፊት ሌላ ፍልስፍና ማምጣት አስፈላጊ አይደለም። እግዚአብሔር ሔዋንን አዳም ፊት ባመጣበት ሰዓት ይህች አጥንት አጥንትሽ ከአጥንቴ ስጋሽ ከስጋዬ ከወንድ ተገኝታለችና ሴት ትባል ሲል ስጋና አጥንቱ አንድ አይነት መሆኑ እኩልነቱን ያሳያል። ከወንድ ተገኝታለች ሴት ትባል ደግሞ ሲል ልዩነትን ያሳያል። ስለዚህ ምንም እኩል ብንሆን ልዩነታችን ደግሞ መጽሐፍ ቅዱሳዊ ነውና ስለ እኩልነት እያወራን ልዩነቱን ማጥፋት በዚህ ዓለም ፍልስፍናና አስተሳሰብ መሸፈን ወይም ደግሞ መዋጥን ሊያስከትል ይችላል እና እንደ እግዚአብሔር ቃል ጾታችን ሊተረጉም ይገባል። እኔን የሚተረጉመኝ የእግዚአብሔር ቃል ነው። እኔን የሚተረጉመኝ እግዚአብሔር ራሱ የፈጠረኝ አምላክ ነው። በዛ ትርጉም ልንሄድ ይገባናል ማለት ነው። ስለዚህ አንዱም ይሄ በጾታ ጉዳይ ላይ ያለው ነገር የቤተሰብን ተቋም ሊያበላሽ ችሏል። እንደገና በጋብቻ ዓላማና አስፈላጊነት ላይ የተዛባ አመለካከቶች አሉ፣ የተዛባ መረዳቶች አሉ። ጋብቻ ያስፈልጋል አያስፈልግም? ባላገባስ፣ ሳላገባ ብወልድስ፣ አግብቼ ባልወልድስ፣ ሳገባ ለደስታ ነው በሚል በቅዱሳን እንኳን መካከል እግዚአብሔር ያሰበውን የጋብቻን ዓላማ ቅዱሳን ይዘውት አይታይም። ስለዚህ እነዚህ ነገሮች ስንመለከታቸው በአጠቃላይ ቤተሰብ ቀውስ ላይ እንዳለ ያሳያል ማለት ነው። እያንዳንዳችን ቤት በእግዚአብሔር ቃልና ሀሳብ ተገንብቷል ወይ? ጥሩ ኑሮ፣ ጥሩ ቤት፣ ጥሩ ልብስ፣ ጥሩ ትምህርት ቤት ልንማር እንችላለን። ግን እነዛ ነገሮች ብቻ ሳይሆን በዛ ቤት ውስጥ እግዚአብሔር ያሰበው ሕይወት ተገኝቷል ወይ? በጣም መታሰብ አለበት። ቤተሰብ አስፈላጊ ነው፣ ዋነኛ ነው። እግዚአብሔር ያከበረው መጀመሪያ የፈጠረው ተቋም ነው። በዛ ልክ ሊሰራ ይገባዋል። ታዲያ እግዚአብሔር ቤተሰብን በዚህ ሀሳብ፣ በዚህ ዓላማ፣ በዚህ አጀንዳ የሚፈልገው ከሆነ እንደዛ እንዳንሆን ያደረገንስ ምክንያት ምንድን ነው? እስቲ የተወሰኑ ምክንያቶችን ማንሳትም እችላለሁ። ምናልባት ከምክንያቶቹ ወይም ደግሞ ምክንያቱን ከመፍትሄው ጋር ባነሳ ይሻላል። ምናልባት እግዚአብሔር ብቻ ያለውን ነገር ትንሽ ልጨምር፣ የቤተሰብ አስፈላጊነትን ልስጥና ወደ ምክንያትና ወደ መፍትሄዎቹ ደግሞ አብሬ እሄዳለሁ። ቤተሰብ፣ በቤተሰብ ውስጥ ያሉ ሰዎች እንክብካቤን የሚለዋወጡበት ናቸው። ቤት ውስጥ ፍቅር እንክብካቤን ያላገኘ ሰው አግብቶ እንኳን ፍቅርና እንክብካቤን አያገኝም። የሆነውን ነው የምናደርገው። ልናደርግ ያለውን ነገር አስቀድመን ሰልጥነን ነው። ዘፍጥረት ላይ እንኳን የእግዚአብሔር ቃል የሚለው ምንድን ነው? ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል ነው የሚለው። ሲተው እንደገና የራሱን ቤት መስርቶ እናትና አባት ሊሆን ነው። እናትና አባት ለመሆን ከእናትና ከአባት መውጣት ያስፈልጋል ማለት ነው። ስለዚህ ትክክለኛ ቤት ውስጥ አልፈን ካልሄድን ትክክለኛ ቤት የመመስረትን እንኳን ነገር እናጠዋለን ማለት ነው። በዚህ ልክ ስንመለከተው ቤት ውስጥ እንክብካቤ ፍቅር ካገኘን እኛም እንክብካቤ ፍቅር ሰጪ መሆን እንችላለን። ቤተሰብን አሁንም ስንመለከተው ደግሞ በክርስቶስ ያገኘነውን ሕይወት የሆነውን ሕይወት የምንለማመድበት የመጀመሪያው መድረክ ነው። የ church pulpit አይደለም ይህን ነገር የሚሰራው። በዋነኛነት ለምሳሌ የክርስቶስ ፍቅር የገባው ባል መለማመጃው ሚስቱን መውደድ ነው። ለክርስቶስ የምትገዛ ሴት መለማመጃዋ ለባሏ መገዛት ነው። እነዚህ ነገሮች ቤታችን ከክርስቶስ ያገኘነውና የተረዳነውን ነገር በመጀመሪያ የምንለማመድበት ቦታ ነው ማለት ነው። ቤት ውስጥ ወላጅ ለልጅ፣ ባል ለሚስት፣ ልጅ ለወላጅ ጤናማና መጽሐፍ ቅዱሳዊ ግንኙነት በማድረግ ትክክለኛ እግዚአብሔር ባሰበው መልኩ እድገትን ሁሉም እንዲያገኝ የሕይወቱን ፍጻሜ እንዲሰራ የሚያደርግ ተቋም ነው። አንድ greenhouse አትክልትን ሙቀቱን አየሩን መጥኖ እንዲያድግ እንደሚያደርግ ሁሉ ቤተሰብም ሰው እንዲያድግና በትክክለኛ መልኩ የራሱን ቅርጽ እንዲይዝ እግዚአብሔር ያስቀመጠው ቦታ ነው ማለት ነው። ስለዚህ ቤታችን በዚህ ደረጃ እግዚአብሔር ሰርቶታል። በዚህ ደረጃ እግዚአብሔር ይፈልገዋል። ታዲያ እንደዚህ ከሆነ የቤታችን ሁኔታ እነዚህ ነገሮች ከሆኑ ለምንድን ነው ዛሬ ቤታችን እግዚአብሔር ባሰበው በዚህ መልክ እንዳይሆን ያደረገው? አንዳንድ ምክንያቶችን ላንሳ። ቤታችን እግዚአብሔር ባሰበው እቅድ ልክ እንዳይሆን ያደረጉ ምክንያቶች አሉ። እያንዳንዳችን ቤታችን ብንመለከተው ከኛ የተሰወረ ነገር አይኖርም። ግን አጠቃላይ ግንዛቤና እይታ ግን ለመለዋወጥ እንዲረዳን ትንሽ ሶስት አራት ነጥቦችን ላንሳ። እግዚአብሔር ያሰበው ቤት፣ እግዚአብሔር ያሰበው ቤተሰብ፣ እግዚአብሔር ያሰበው ጋብቻ ለምን በመካከላችን አልተገኘም ለሚሉ ጥቂት ምሳሌዎችን ላንሳ። የመጀመሪያው በቤተሰብ ሕይወት መካከል እግዚአብሔር ማዕከላዊውን ስፍራ አላገኘም። የቤታችን ማዕከላዊ ዋና የሚባለው እግዚአብሔር አይደለም። በቤተሰብ ውስጥ ዋናው ሌላ ሲሆን ብዙ ነገሮች ይናጋሉ፣ ብዙ ነገሮች ይበላሻሉ። በአንድ ቤት ውስጥ እግዚአብሔር ዋና ከሆነ የዛ ቤት ማዕከላዊ ሁሉን ያካተተ የሁሉም የሆነ እግዚአብሔር ካልሆነ በብዙ መልኩ ልናያቸው እንችላለን። ለምሳሌ እግዚአብሔር ዋና የሆነበት ቤት ወላጆች ልጆቻቸውን የሚያሳድጉት በጌታ ምክር ነው፣ በጌታ ተግሳጽ ነው። በጌታ ምክርና ተግሳጽ እንዲያሳድጉ የእግዚአብሔር ቃል ይናገራል። ብዙ ጊዜ ወላጆች ልጆቻቸውን በጌታ ምክርና ተግሳጽ እያስተማሩ እየገሰጹ አያስተምሩም። ምናልባት ክርስቲያናዊ ትምህርት ቤት ስለላኩ ልጆቻቸው ጥሩ ሕይወት ያላቸው ይመስላቸዋል። የክርስቲያን ትምህርት ቤት እንኳን ብትመለከቱት ምናልባት በጸሎት ይለይ ይሆናል እንጂ ከሌላው ተቋም አንድ አይነት ትምህርት ነው የሚማሩት። ፊዚክስ፣ ኬሚስትሪ፣ history ው ተመሳሳይ ነው። ሊጸልዩ ይችላሉ። መጸለይ ሊፈቀድ ይችላል። እኛም በሀገራችን ባለቤታቸው ክርስቲያን የሆነ ወይም ደግሞ ክርስቲያና የሚባሉ ተቋሞች አሉ። አገልጋዮች ልጆቻቸው የሚያስተምሩባቸው በባህሪና በአስተዳደግ ብትመለከቷቸው ከሌሎቹ ትምህርት ቤት የተለየ ሕይወትም የላቸው። ስለዚህ ልጆቻችን ትምህርት ቤት ሄደው ስለመጡ ብቻ በትክክል ወይም ደግሞ በሙላት አሳደግን ማለት አይደለም። ልጆችን አስተማርን አሳደግን ማለት ሰማያዊውን ስርዓት በዚህ ምድር እየተለማመዱና እያደረጉ በሁለቱም ዓለም መቆም የሚችሉ ልጆች ሊኖሩን ይገባል። የዕድሜና የአካላዊ አእምሯዊ እድገት ብቻ ሳይሆን በመንፈሳዊ መረዳትም ባህሪና ስብዕናቸው እግዚአብሔር ባሰበው ልክ እንዲቀረጽ እግዚአብሔር ይፈልጋል። ለዚህ ነገር ደግሞ ያመነው እግዚአብሔር ወላጆችን ነው፣ እናትና አባትን፣ በተለይ አባትን። በሁለተኛ ደረጃ ደግሞ አሁንም እግዚአብሔር ያሰበው በቤተሰብ ያሰበው እቅድ እንዳይሳካ ካደረጉ ምክንያቶች ደግሞ ሌላው የቤተሰብ ሕይወት አስፈላጊነት በመዘንጋቱ ነው። የቤተሰብ ሕይወት በጣም የተዘነጋ ነው። ስንቱ ሰው ለቤተሰቡና ለጋብቻው ትኩረት ይሰጣል? በቀን ውስጥ፣ በሳምንታት ውስጥ ከብዙ ሰዎች ጋር ተነጋግሬ አውቃለሁኝ። ዛሬ በዚህ ቀን ውስጥ ሚስትህን ለስንት ሰዓት አገኘሃት? ጠዋት ከወጣበት ቀን ጀምሮ ደምሮ ያገኘው፣ በሳምንቱ ስንት እንደተገኘ፣ በወሩ ስንት እንደተገኘ። ስለዚህ ባልና ሚስት እንኳን በስርዓቱ በኃላፊነታቸው እንኳን ለመወጣት የማይገናኙበት ሁኔታ ነው። ይሄም መዘንጋቱን ያሳያል። በተጨማሪ በልጆች እንኳን ጉዳይ የቤተሰብ አስፈላጊነት ቀርቶ የቤተ ክርስቲያን አስፈላጊነት ነው። ቤተ ክርስቲያን ያስፈልጋል ለልጆች፣ ነገር ግን ከቤተሰብ በላይ ግን ቤተ ክርስቲያን አያስፈልግም። የቤተ ክርስቲያንም ስራ ቤተሰብን support ማድረግ፣ ልጆቻቸውን ቤታቸውን በአግባቡ እንዲይዝ መርዳት፣ መጽሐፍ ቅዱሳዊ ጋብቻ እንዲገነባ ማድረግ እንጂ ቤተሰብን መተካት አይደለም። እና እነዚህን ነገሮች ማየት እንችላለን። በሁለተኛ ደረጃ ደግሞ እንግዲህ አሁን እየተናገርኩት እንዳለው በሁለተኛ እንደ ምክንያትም ሆኖ እግዚአብሔር ያሰበውን ነገር እንዳያገኝ ያደረገው የዘመናዊነት አኗኗር ነው። ከዘመናዊነት ጋር ጥል ባይኖረኝም በዘመናዊነት ስሜት ስም ግን የእግዚአብሔር እውነት ሲጣስ፣ የእግዚአብሔር እውነት ሲረሳ ግን ማየት ማስተዋል ያለበት ነገር አይደለም። ዘመናዊነት በራሱ ጥሩ ቢሆንም የእግዚአብሔር እውነት ካስጣለ ዘመናዊነቱ ቢቀር ይሻላል እውነቱ ከሚቀር። ሁለቱም ሚዛን አስጠብቆ በእግዚአብሔር እውነት ለመሄድ ልናስብ፣ ልንወስን፣ ይሄም የህይወት አቋም ሊኖረን ይገባል ብዬ አስባለሁ። ስልጣኔን በተመለከተ ዛሬ በተለይ ብዙ ቤቶች ጋብቻ እንዳይጀመርም ያላገባ የ single society ው መበራከት ዘመናዊነት ስለሆነ ፊልሞችም ያላገቡ ሰዎች የምናየው የህይወት አኗኗር ይሄ individualism፣ materialism ምናምን የሚባሉት አስተሳሰቦች ሳያገቡ መኖር ዘመናዊነትና ቀለል ያለ ህይወት እንደሆነ ስለሚነግሩን ከጋብቻ ጋር የሚጻረር የሚጋጭ አስተሳሰብና ባህሪ ሰዎች እየገነቡ ይታያል። እና ዘመናዊነትን በእግዚአብሔር መንፈስና በእግዚአብሔር ሕይወት ካልገነባን ዘመንኩ በሚል እውነትን መጣስ እግዚአብሔርንም መበደል ሊሆን ይችላል። አሁንም ዘመናዊነት አኗኗር በምልበት ጊዜ ወንዶችም ባሎችም ሚስቶችም ወንድም ሴትም በአብዛኛው ቀድሞ የነበረው ስርዓት ተለውጧል። ለሁለቱም የህይወታቸው priority የትኛው ነው የሚጀምረው? ከእግዚአብሔር፣ ከጋብቻው፣ ከስራ፣ ከልጅ ቢባል መቼም ከጋብቻና ከልጅ በፊት ስራ ሰዎችን ሲያስቀድሙ ይታያል። እኔ አይመስለኝም። አንዳንድ ሰዎች የምትሰሩት ለምንድነው ሲባል ለኑሮ ይላሉ። ግን ኑሮ በተሟላ ሁኔታ እንኳን ያላቸው ሰዎች ለኑሮ ከሆነ ለኑሮ በቂ ነገር ካላቸው ሌላ የህይወታቸውን ነገር ለማስቀደም እንደ እግዚአብሔር ቃል ፈቃደኞች ሳይሆኑ አይቻለሁኝ። እና ምናልባት ጊዜው አጭር ስለሆነ ብዙ መነጋገር አንችልም እንጂ የእውነት ስራ በመስራት ልጅና ቤትን ጋብቻን በመበደል ትርፍ ይገኝ ይሆን? ይሄም ብቻ አይደለም። ጥሪና ራዕይ ያለኝ በሚል እንኳን አንዳንዴ public opinion ያላቸው አገልጋዮች አሉ፣ ቅዱሳን አሉ፣ ትልቅ ስራ እንዳላቸው የሚያስቡ፣ እግዚአብሔር ይመስገን ስለዛ ራዕይ። ነገር ግን ቤታቸውን አስጥሎ እዛ ከሆነ የተዛባ ነው። በጉባኤ 50 ሰው ፈውሶ ቤት ገብቶ ሚስትን መደብደብ ጸጋ አይደለም፣ ማስተዋልም አይደለም። ቤተሰብን ይዞ ግን ለምድር መትረፍ ይቻላል። መጽሐፍ ቅዱስ ላይ በዚህ ሞዴል የተገነቡ ቤቶችን ብዙዎችን ማየት እንችላለን። ስለዚህ በዘመናዊነት ስም፣ በአገልግሎት ስም ቤት እስኪተው በፍልስፍና የሚሆን በራስ ተነሳሽነት አንዳንዴ በእግዚአብሔር ስምም የሆነ ነገር ተደርጎ እግዚአብሔር ምንም ሳያገኝ ቤት ሲጎዳ ማየትም በራሱ ልክ አይደለም እና እንደ እግዚአብሔር ቃል ነገሮች መስተካከል አለባቸው። ዘመናዊነቱም የፕሮግራም መጣበቡ ወይ ስራ ወይ አገልግሎት፣ ከዛ ልጅ፣ ቤተሰብ ቅደም ተከተሉ መስተካከል አለበት። የእግዚአብሔር ቃል እንኳን የሚለው በቤተ ክርስቲያን እንኳን ስለ መሪ ሲናገር ቤቱን በመልካም የሚያስተዳድር ነው የሚለው። እዛ ነው ትክክለኛው ስልጠና። ቤትና ቤተ ክርስቲያን ለ caring ም ለብዙም ነገር የሚመሳሰሉ ነገሮች አሉ። ስለዚህ አንዱ ቦታ የሚታመነው አንዱ ቦታ ባሳየውም ነገር ስለሆነ በደንብ ሊታሰብበት ይገባል ብዬ አስባለሁ። ከዚህ አንጻር የዘመናዊነት አኗኗራችንና የዕለት ተዕለት እንቅስቃሴዎቻችን እግዚአብሔር ያሰበውን ቤት እንዳያገኝም አድርጎታል። ሰይጣንም የዚህ ቤት ተቃዋሚ ነው። ከጠላትም በሚመጣ ጥቃት ብዙ ቤቶች ሲበደሉ ይታያል። የልጆች አስተዳደግ ጋብቻው ሲፈርስ ይታያል። ያኔም ደግሞ የጋብቻው መፍረስ ችግር ይመጣል። ሰይጣን የሚሰራቸው ስራዎችም የቅዱሳን ሕይወት ማተራመስ ነው። ለምሳሌ በቤተ ክርስቲያን መካከል ከውጭ በማይተናነስ መልኩ እኔ ፍርድ ቤትም እሰራለሁኝና በማይተናነስ መልኩ ፍቺ አለ። ፍቺ መኖሩ ብቻ አይደለም፣ ፍቺ ተቀባይነት ማግኘቱም ይገርመኛል። እሱም ብቻ አይደለም፣ ድጋሚ ጋብቻ በቅዱሳን መካከልም መበራከቱ እግዚአብሔር ቦታ እንዳጣ፣ እሱ በመሰረተው ቤት ባለስልጣን እንዳልሆነ የምናሳይበት ነገር ነው። ከጋብቻ በፊት ያለ የወሲብ ልምምድ በወጣቶቻችን ዘንድ የሚታየው ነገር ይህም ራሱን የቻለ ችግር ነው። በጣም መጥፎ ችግር ነው። ወላጆች በልጆቻቸው ላይ ስልጣን ማጣታቸው፣ በወለዱት፣ ባስተማሩ፣ በመገቡ፣ ባሳደጉ ማዘዝ የማይችሉበት ወላጅነት ምን ወላጅነት ነው? እነዚህ ሁሉ ሲዳመሩ ቤተሰብን ያመሰቃቅሉታል። የባልና የሚስት ሚና አለመለየት በተለይ ለእኔና ለእናንተ እግዚአብሔር በቃሉ አስምሮታል። ማን ምን መሆን እንዳለበት ብቻ ሳይሆን ምን እንደሚሰራ ከእግዚአብሔር ቃል ጋር ብንስማማ በሚና መጋጨትም አይጠበቅብንም። ጤናማ ጋብቻ ካስፈለገ ወንድና ሴት ይለያያሉ። ሁለቱም የየራሳቸውን ተግባር በሙላት ሲወጡ ነው ጋብቻ ጋብቻ የሚሆነው እንጂ አንድ አይነቱን ድርጊት በየተግባር፣ ወጪ በየተራ፣ የቤት ስራ በየተራ፣ የእግዚአብሔር ቃል እንደዚህ አይልም። እነዚህ ነገሮች እግዚአብሔር ያሰበውን ቤት እንዳያገኝ በመካከላችን አድርጎታል። ታዲያ እኛ ምን እናድርግ? ምን እናድርግ ከተባለ መቼም ሰሪውን መጠየቅ ነው። ቤታችንን እንደ እግዚአብሔር ሐሳብ ልንገነባ፣ ቤታችን እንደ እግዚአብሔር ሐሳብ ልንሰራ ይገባናል። ስለ ቤታችን ምንነት በእግዚአብሔር ቃልና በእግዚአብሔር ፊት ልናስመዝንም ይገባል። በሁለተኛ ደረጃ ደግሞ ቤተ ክርስቲያን ጠንካራ ቤትን፣ ጠንካራ ጋብቻ ለመገንባት ቅዱሳንን መርዳት አለባት፣ ማገዝ አለባት። ባልና ሚስቶች ለጋብቻቸው ቅድሚያ ሰጥተው ለቤተሰባቸውም ደግሞ ትኩረት ሊሰጡ ይገባል። ከቤት ጋር ለመዋሃድ። በነገራችን ላይ ቤት የተናቀ አደባባይ የተከበረ አድርገው ሰዎች አሉ። እግዚአብሔር እንደዛ አይልም። ቤት ውስጥ ያልተገነባ ነገር በአደባባይም ለሀፍረት ነው የሚሆነው። ከቤታችን ደጅ ጀምሮ living room ኡን፣ dining room ኡን፣ kitchen ኡን፣ መኝታ ቤቱን እያንዳንዱ ክፍል እግዚአብሔር የሚከብርበት፣ kitchen ኡ ጭምር እግዚአብሔር የሚከብርበትና ፍቅር የሚታይበት ነው። ቤት የከበረ ስፍራ ነው። ቤት የቀለለባችሁ ነው የተዋረደባችሁ፣ እግዚአብሔር ባከበረው ልክ ቤታችሁን አክብሩ። ቤታችሁን ሳታከብሩ ሌላ ነገር ብታከብሩ ስህተት ነው ባይባልም የቅደም ተከተሉ መዛባት ብዙ የማያስፈልጉ ውጤቶችን ሊያመጣ ይችላል። ስለዚህ ለቤታችን የእግዚአብሔርን ሀሳብ መቅዳታችን፣ ለቤታችን ጊዜ መስጠታችን፣ ቤተ ክርስቲያንም እዚህ ላይ መስራቷ። በቤተ ክርስቲያን መካከል ዛሬ ብዙ የጋብቻና የቤተሰብ ስራ አይሰራም። እኔ ከ20 ዓመት በላይ ጋብቻና ቤተሰብ ላይ ሰርቻለሁ። ለምንድነው ቤተ ክርስቲያን ማትሰራው? ስጠረጥር ራሳቸው እረኞችና መሪዎች የጋብቻ ችግር አለባቸው። ያ ችግር ካለ እንዴት እነሱ ራሳቸው ይህን ነገር እንዲሰራ ያደርጋሉ? ከዚህ የተነሳ የማይነካ ጉዳይ ነው። ተከድኖ እንዲበስል ብቻ የተደረገ ነገር ነው።
እና ልክ አይደለም። ታዲያ ኃላፊነቶች ምን እንውሰድ ከተባለ አባቶች ልጀምር። ለቤተሰብ ብቻ ሳይሆን ለጥሩ ማህበረሰብ ግንባታ ጳውሎስ ቲቶ ላይ ያስቀመጠው ሀሳብ ጥሩ ይመስለኛል። አሮጊቶቹ ለቆነጃጅቱ፣ ቆነጃጅቱ ለልጆቻቸው፣ ወጣቶቹ እያንዳንዳቸው ማድረግ ስላለባቸው ነገር የእግዚአብሔር ቃል እዛ ጋር ያስተምራል። እኔ ወደ እነሱ ዝርዝር ባልገባም ትንሽ ትንሽ ሀሳብ ብቻ ለእያንዳንዱ ቤት ውስጥ እያንዳንዱ ሰው የተለያየ ነው፣ ግን በአንድ ቤት ነው የሚኖረው። አባት፣ እናት፣ ባል፣ ሚስት፣ ወንድ፣ ሴት፣ ታላቅ፣ ታናሽ አሉ። ቤታችን የሚያገለግሉ ሰራተኞች፣ ጥበቃችን፣ ይሄ ሁሉ ቤተሰብ ነው። በእኛ value፣ በእኛ እሴት፣ ከእግዚአብሔር በተቀዳ አጀንዳ እነዚህ ሁሉ ሰዎች እኩል መቀረጽ አለባቸው። እኔ ቤት የሚኖር ሰው እግዚአብሔር በሰጠኝ ስርዓት ለመኖር መታዘዝ መቻል አለበት በእኔ እሴቶች። ስለዚህ አባቶች ይህን ሊሰሩ ይገባል። መጽሐፍ ቅዱስ ምሳሌ 23:26 ላይ ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ ይላል። የልጅን ልብ መቀበልና ልጅ የሚወደውን ስርዓት ማስቀመጥ፣ ዓይኖቹ ያንን መንገድ ከአባት የሚመጣውን መንገድ እንዲወዱ ማድረግ አለባቸው አባቶች። ምሳሌም ላይ እኮ እንደዛ ነው የሚለው። የአባትህን ትእዛዝ instruction፣ የአባትህን መመሪያ instruction፣ የእናትህን ደግሞ ትእዛዝ ቸል አትበል ነው የሚለው። አባት መመሪያውን ከሰራ፣ እናት ያን መመሪያ ካዘዘች፣ ልጅ ያንን መመሪያ ከተገበረ በአባት በእናት በልጅ መካከል ተመሳሳይ የሆነ ነገር መስራት ይቻላል። ይህን ነገር ለማድረግ አባቶች ምን ያህል ተግተናል? ምን ያህልስ ይህን ስራ እየሰራን ነው? በሁለተኛ ደረጃ ደግሞ ሚስቶች እና እናቶችን ማየት ይቻላል። በባሎቻችሁ ላይ የምታዩቸው ክፍተቶች እንድትናገሯቸው ሳይሆን እግዚአብሔር ያሳያችሁ እንድትሰሩ ነው። ብዙ ሚስቶች ይሳሳታሉ። ባሎቻቸውን ከቤት ውጪ ሲያሙ ይታያል። ሚስቴ እንደዛ ባትቀርበኝ ክፍተቴን ላታይ ትችላለች። ያየችውም እንድታግዝ እንጂ ችግርን፣ ድካምን ዜና አድርጋ እንድትናገር አይደለም። አንዳንድ ሚስቶች ሰበር ዜና አላቸው የባላቸውን ድካም ለመናገር። ይሄ መጽሐፍ ቅዱሳዊ አይደለም። እግዚአብሔርም የደከመውን ሲያግዝ የወደቀውን ሲያነሳ እንጂ ከዛ ውጭ ነገሮችን አያደርግም። እና እንደ ሚስት መጽሐፍ ቅዱሳዊ ኤፌሶን 5 ማየት ትችላላችሁ። እንደ እናት ለዚህ ምሳሌ 31 ላይ ማየት ትችላላችሁ። መጽሐፍ ቅዱስ ላይ ብዙ ቲቶ 2ን ማየት ትችላላችሁ። አንደኛ ተሰሎንቄ ምዕራፍ 2 ማየት ትችላላችሁ። ዝርዝር ነገሮች አሉት። ከዛ ደግሞ ልጆች ደግሞ ወላጆቻችንን ልናከብር ይገባል። ልጆች ወላጆቻቸውን ሊያከብሩ ይገባል። እድሜያቸው እንዲረዝም ማለት ነው። ጳውሎስ በቀጥታ ልጆች ሆይ ብሎ እንደተናገረው ልጆች ወላጆቻቸው የሚያከብሩ መሆን አለባቸው። ከዛ በተረፈ በመጨረሻ ይህን ቃል ተናግሬ እጨርሳለሁ። የቤተሰባችንን ሕይወት የሚቃኝበት አንድ ቃል ልስጣችሁ። የእኔ ሕይወት ለእናንተ ነው የሚል ነው። በቤት ውስጥ ያሉ ሁሉም የተለያዩ ሰዎች ናቸው። የእያንዳንዳቸው ሕይወት ግን ለሌላው ነው። አባት በሚስትና በልጁ ጉልበትና አቅርቦት ብዝበዛ ራሱን ማስደሰት አይችልም። የአባት መኖር ለልጅ ነው። የባል መኖር ለሚስት ነው። የወንድ መኖርም ለቤተሰቡ ነው፣ ለሴት ነው። የልጆችም ለወላጅ ነው። ስለዚህ ቤታችሁን የእኔ ሕይወት ለእናንተ ነው በሚል እንድትቃኙት እንደ እግዚአብሔር ቃሌን ማሳሰቢያ ልሰጣችሁ እወዳለሁ። በቤታችን ውስጥ የቤተሰብ ሕይወታችን የእኔ ሕይወት ለእናንተ ነው በሚል ከሆነ በየትኛውም እንቅስቃሴያችን ሌላው ላይ የሚጨምር እንጂ ሌላውን የሚጎዳ ነገር አይኖረንም። በነገር ሁሉ እግዚአብሔር ማስተዋልን ይስጠን። እግዚአብሔር ይባርካችሁ።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን።
ሻሎም። ከአባባል ብጀምር ደስ ይለኛል። አንድ ቤት ውስጥ ሄጄ አንድ የተለጠፈች ጥቅስ አየሁኝ። ጥቅሷ እንዲህ ትላለች፣ "The family pray together, live together" ይላል። አብሮ የሚጸልይ ቤተሰብ አብሮ ይኖራል፣ አብሮ ዘመኑን ይጨርሳል። አብረን መጸለይ ምን ያህል ጥቅም እንዳለው በቤተሰብ ውስጥ የሚያሳየው በትዳራችን ውስጥ የሚመጡ ብዙ ጉዳዮችን፣ ብዙ ችግሮችን፣ ብዙ challenge ኦች፣ ብዙ ጣልቃ ገብነቶች፣ ብዙ የቤተሰብ ጣልቃ ገብነት፣ የጓደኛ ጣልቃ ገብነት፣ የአስተሳሰብ ጣልቃ ገብነት፣ የተለያዩ ነገሮችን አብረን እንድንሻገር ያደርገናል።
ስለዚህ አብረን በምንጸልይበት ከኔ ጋራ ለጸሎት ነው የቆምኩትና ከኔ ጋር እንደ ቤተሰብ አብረን ስንጸልይ ከዚህም በኋላ በቤታችሁ ደጋግማችሁ ደጋግማችሁ የምትጸልዩ ከሆነ፣ አብራችሁ ፕሮግራም ካላችሁ፣ የቤተሰብ ጊዜ የምታሳልፉ ከሆነ ያ አብራችሁ ዘመናችሁን ሁሉ እንድትኖሩ ያደርጋችኋል። ምክንያቱ ደግሞ አንድ ነው። ጸሎት በልዑል እግዚአብሔር ፊት ራሳችንን የምናስገዛበት ነው። ድንገትም ተጣልተን ሊሆን ይችላል፣ ቀን ተጨቃጭቀን ሊሆን ይችላል። ነገር ግን ለጸሎት ስንገናኝ እቤት ልጆቹን ተቆጥተን ተናደው በር ዘግተውብን ሊሆን ይችላል። እንደገና ለጸሎት ማታ ስንጠራቸው ሁሉ ወደ ኋላው ረስቶ ወደፊት ይሄዳል። የምንጸናባቸው ሕይወታችንን ሊያራምድልን የሚችለው የእግዚአብሔር ሕልውና ነው። የቤታችን ራስ ክርስቶስ ነው ይላል። ወገኖቼ፣ እግዚአብሔር አምላክ ለጸሎት የሚሆንን የሕይወት መንፈስ ሲሰጠን አቅም እንዲኖረን ፈልጎ ነው። በትዳራችን ላይ የሚመጡ ነገሮች አሁን ወንድማችን ተመስገን እንዳስተማረን ያደርግ የነበረው ትዳር የሚሰራ ነገር ነው። ታዲያ ማን ነው የሚሰራው? ያለ እግዚአብሔር ትዳራችን አይሰራም። ትዳራችን እንዲሰራ በእግዚአብሔር ፊት መጸለይ አለብን። ደግሞ ወገኖቼ፣ ቤተሰብ ማለት አንድ ቤተሰብ በዓለም ላይ ለመኖርና ለአንድነት የአንተ የህይወት ግማሽ ተካፍሎት ማለት ነው። ሌላ የለም። ሰው መጽሐፍ ቅዱሳችን እናትና አባቱን ይተዋል፣ በሚስቱ ይጣበቃል ይላል። ምን ማለት መሰላችሁ? ለምሳሌ እኔ ልጅ የነበርኩበት ጊዜ አለ። በቤተሰቤ ውስጥ አምስት ልጆች ነን። እናታችን አለች፣ አባታችን አለ፣ እህት፣ ወንድም፣ ልጆች እየተባልን ኖርን። እኔ ደግሞ አገባሁኝና ሁለት ልጆች ወለድኩኝ። አሁን እኔ በተራዬ ወንድማማቾች ወንድም ወንድም ይባባላሉ። ከእንደገና ደግሞ ባለቤት ያለች ቤተሰቤ ብዬ እጠራለሁኝ። ትርጉሙ ምንድን ነው? እንዲሁ ቤተሰብ እየቀጠለ ይሄዳል። ስለዚህ አብረን በመጸለይ ከኔ ጋራ የእግዚአብሔርን ጣልቃ ገብነት በልጆቻችሁ ላይ፣ በትዳራችሁ ላይ፣ ከጎን ወደ ላይ ወደ ቤተሰቦቻችሁ፣ የባልና የሚስት ቤተሰቦች፣ ወደ ጎን ወደ ጓደኞቻችሁ፣ ወደ ሁሉ መስመር እንጸልያለን። ደስ ብሏችሁ ጸልዩ። እግዚአብሔር አምላክ መልካም አምላክ ስለሆነ ዛሬ በቤታችሁ ላይ ጣልቃ ይገባል። ሃሌሉያ! ጌታ ኢየሱስ እናመሰግንሃለን፣ እናከብርሃለን። የቤተሰብ ሐሳብ ያንተ ሐሳብ ነው። ጌታ ሆይ፣ ከመጀመሪያ ሰውን ልዩ ፍጥረት ያደረግከው፣ መላእክት አይጋቡም፣ አያገቡም፣ አይወልዱም። ጌታ ሆይ፣ ሰውን ግን ተባዛ አልከው። ሰውን ብቻውን ይሆን ዘንድ መልካም አይደለም አልክ። ዛሬ ለሚሰሙኝ ሁሉ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህ የልብህ ሐሳብ ለመጀመሪያ ጊዜ የፈጠርካቸው አዳምና ሔዋን አንድ ሥጋ እንደሆኑ ዛሬ የሚሰሙኝ ሁሉ አንድ መሆናቸውን ይወቁ። ዓይናቸውን ክፈት፣ መረዳት ስጣቸው። ጌታ ሆይ፣ ትዳር ያንተ የልብ ፈቃድ እንደሆነ፣ ብቻቸውን እንዳይሆኑ፣ አንተ ያጣመርከውን ማንም ሊለየው እንደማይችል በዚህ እምነት መቆም እንዲችሉ በኢየሱስ ስም ጸጋን ስጣቸው። በኢየሱስ ስም ዓይናቸውን ክፈት፣ መረዳት ይሁንላቸው። ጌታ አምላክ ሆይ፣ አንተ ነህ የተናገርከው፣ በምንም ሁኔታ መፍታት አይሆንም ያልከው ለምን? ጌታ ሆይ፣ አንተ ያጣመርከውን ምንም ነገር እንዲለየው አትፈልግም። ጌታ ሆይ፣ ለፈቃድ መገዛት ይችሉ ዘንድ በኢየሱስ ስም እርዳቸው። እያንዳንዱ እኔነቱን ትቶ ከፈቃድ ስር እግር ስር መቀመጥ እንዲችል፣ እልከኝነት ከነርሱ እንዲወገድ፣ ቁጣ ከነሱ እንዲወገድ፣ ሐሜት፣ ወሬ ከነሱ እንዲወገድ፣ ትዳርን የሚለያይ ነገር፣ ታማኝነትን ማጉደል፣ በማንኛውም የህይወት ስርዓት ጣልቃ የሚገባን የጨለማ አሰራር፣ ከዘር የሚወርድ ማንኛውም የእርግማን መሻገር፣ የመናፍስት ጥቃት፣ ጣልቃ የሚገቡ መናፍስት፣ የሰዎች ሟርት በጌታ በኢየሱስ ስም ከትዳራቸው መሃል ይወገድ። በኢየሱስ ስም ከትዳራቸው መሃል ይወገድ። እያንዳንዱ የሚሰማኝ ሰው ከእኔ ጋር በጸሎት አሜን ብሎ የተስማማ ባለትዳር የእግዚአብሔር ጣትና እጅ በትዳሩ መሃል ትግባ። በኢየሱስ ክርስቶስ ስም ጣልቃ የሚገባ መንፈስ ህልውናው በቤታቸው ይሁን። ማንኛውንም አንተ ፈቃድ ያልሆነው የትዳር ስርዓት ከቤታቸው ላይ ይወገድ። በኢየሱስ ክርስቶስ ስም ይወገድ። ማንኛውም ክፉ የዘራው፣ ሰዎች የዘሩት የመለያየት፣ የአመፅ፣ የትዕቢት፣ የትምክት መንፈስ በጌታ በኢየሱስ ስም ከየቤቱ ይወገድ። ከቤተሰባቸው መሃል ይወገድ። ቃላቸውን የሚገለብጥ፣ እርስ በርስ በሐሳብ እንዳይግባቡ በጎናቸው ቆሞ የሚያስረዳ ሰው ቢሆን፣ ቤተሰብ ቢሆን፣ ጓደኛ ቢሆን፣ የመናፍስት አሰራር ቢሆን፣ ድምፅን የሚገለብጥ፣ ቃልን የሚገለብጥ፣ በክፉ ትርጉም የሚተረጉም፣ ታማኝነትን እንዳላከበረ አድርጎ ጥርጣሬንና ነገርን የሚከት የጨለማ አሰራር የሆነ በሰው የሚገለጥ አሰራር በጌታ በኢየሱስ ስም ይወገድ። በጌታ በኢየሱስ ስም ይወገድ። ልዑል እግዚአብሔር ሆይ ፈቃድክ የሆነውን አንድነትን አውጃለሁ፣ ፍቅርን አውጃለሁ፣ ሰላምን አውጃለሁ፣ በቤት ውስጥ ምሕረትን አውጃለሁ። በጌታ በኢየሱስ ስም ምሕረት ይሁንላቸው። እያንዳንዱ በምሕረት አንዱ አንዱን ይደግፍ፣ የወደቀውን እጁን ዘርግቶ ያንሳው። ጌታ ሆይ ከምሕረት መንፈስ የተነሳ እያንዳንዱ ሰው አዲስ ምዕራፍ በቤቱ ይከፈት። 2013 ጌታ ሆይ በአገራችን ላይ በምድራችን ላይ ለምታመጣው መልካም ነገር ቤተሰብ መሰረት ነውና እያንዳንዱ በምህረት ይሻገር፣ ምህረትን ያድርግ፣ ምህረትን ይቀበል። በጌታ በኢየሱስ ስም እጸልያለሁ። ሃሌሉያ። ጌታ ሆይ ልጆችን፣ ወጣት ልጆችን፣ ታዳጊ ልጆችን፣ ሕፃናትን ሁሉ ከአንተ ኃላፊነት የተቀበሉ እናትና አባት ጌታ ሆይ በማስተዋል ልጆቻቸውን በማስቀደም የሚያሳድጉበት ጸጋና ብቃት ይሰጣቸው። ባላደራ ናቸውና ጌታ ሆይ ባላደራ ናቸውና ልጆች የእግዚአብሔር ስጦታ ናቸው ተብሎ ተጽፏል። ልጅህን በሚሄድበት መንገድ ምራው ተብሎ ተጽፏል። ልጆች በአንተ ኪዳን ለቤተሰቦች ታልፈው ተሰጥተዋል። ጌታ ሆይ ለቤተሰብ ጸጋ ይለቀቅ፣ አቅርቦት ይለቀቅ። በአደራ የተቀበሏቸውን ልጆች በአግባብ ማሳደግ እንዲችሉ ገንዘብ፣ ፋይናንስ፣ ጥበብ፣ ማስተዋል ይለቀቅላቸው። በኢየሱስ ስም ለእያንዳንዱ ቤተሰብ ይለቀቅ፣ አቅርቦት ይሁንለት። ልጆቻቸውን መንከባከብ የሚችሉበት፣ የልጆቻቸውን በመልካም ማሳደግ የሚችሉበት አቅርቦት ይለቀቅ። በጌታ በኢየሱስ ስም ይለቀቅ። ማንኛውም የቁጣ መንፈስ ያለው በልጆቹ ላይ የሚቆጣ፣ የምትቆጣ እናት፣ ተስፋ የቆረጠች እናት፣ ያዘነ አባት፣ በልጆቹ ልቡ የተቆጣ አባት በጌታ በኢየሱስ ስም ይፈወስ። በናዝሬቱ ጌታ በኢየሱስ ስም ይፈወስ። ኦ አባት ሆይ እጸልያለሁኝ። ልጆቻቸው ላይ በቁጣ መንፈስ የሚናገሩ፣ ቃላቸው የልጆቻቸው መንገድ የያዘን ቤተሰቦች በጸጋ ቃል ሞላሁኝ፣ በምህረት ቃል ሞላሁኝ፣ በተስፋ ቃል ሞላሁኝ፣ በማጽናናት ቃል ሞላሁኝ። በጌታ በኢየሱስ ክርስቶስ ስም በልጆቻቸው ላይ እንዳይከብዱባቸው፣ ልጆቻቸውን በድንጋጤና በፍርሃት እንዳያሳድጉ በእግዚአብሔር ጥበብና ማስተዋል እንዲያሳድጉ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። አመሰግንሃለሁ ኢየሱስ፣ አከብረሃለሁ ኢየሱስ፣ ለየቤተሰቡ ጸጋ ስለለቀክ፣ ልጆቻቸውን የሚያሳድጉበት የምህረት እጅና ጥበብ ስለለቀክ አመሰግንሃለሁ ኢየሱስ፣ አመሰግንሃለሁ። ጌታ ሆይ፣ ለልጆች ደግሞ ከፍታቸው፣ ጥበባቸው፣ ስኬታቸው ቤተሰብ በማክበር ውስጥ እንዳለ እንዲያውቁ ዓይናቸውን ክፈት። ጌታ ሆይ፣ ቤተሰባቸውን በመታዘዝ ዕድሜያቸው እንደሚረዝም፣ ስኬትን እንደሚያገኙ፣ ሞገስ እንደሚሆንላቸው፣ ጥበብና ማስተዋል እንደምትለቀቅላቸው ምሳሌ መጽሐፍ ላይ እንደሚል ለቤተሰቡ የሚገዛ፣ የሚታዘዝ፣ እሺ የሚል ልብ ያለው ልጅ ከፍታን ይወርሳል፣ ታላቅነት ዕድል ፈንታው ይሆናል፣ ከአለቆች ጋር ይቀመጣል እንደሚል ጌታ ሆይ፣ በኢየሱስ ስም ልጆች የከፍታቸው የፍጻሜያቸው ክብር በቤተሰብ ክብር ውስጥ እንዳላውቀው ማክበር እንዲችሉ፣ መታዘዝ እንዲችሉ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። አባት ሆይ፣ ልጆች ዴስቲኒያቸው በእግዚአብሔር ጥበብ በቤተሰብ ምክር መታዘዝ ውስጥ እንዳለ እንዲያውቁ፣ ስለ ራሳቸው ጥቅም ቤተሰብ እንደሚመክራቸው እንዲያስተውሉ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ጌታ ሆይ፣ ልጆችን መታዘዝ ልብ ስጥ። የቅንነት መንፈስ ቤተሰቡን ይሙላ። የየዋህነት ልብ ይሁንላቸው። ልጆቻቸው በመልካም የተመሰከረላቸው ይሁኑ። ልጄ ሆይ ቃሌን ስማ፣ ትእዛዜን ጠብቅ፣ ክብርን ትለብሳለህ፣ ማስተዋልን ገንዘብ አድርግ፣ ከፍታ ይሆንልሃል እንደሚል በጌታ በኢየሱስ ስም የቤተሰብን ቃል በመስማት በፍጻሜያቸው የማይጸጸቱ፣ ከፍታን የወረሱ፣ ለአገር፣ ለሕዝብ፣ ለትውልድ የሚጠቅሙ ልጆች አድርጋቸው በኢየሱስ ስም ይሁኑ። ጌታ ሆይ፣ ቤተሰቦችን እናት፣ አባት፣ አያት የሆኑትን በጌታ በኢየሱስ ስም የልጆቻቸው ትዳር ውስጥ ጣልቃ የሚገቡትን፣ በማንኛውም ሁኔታ ተጽዕኖ የሚፈጥሩትን ማስተዋል ስጣቸው። ዓይናቸውን ክፈት። ጌታ ሆይ፣ መገሰጽ ያለባቸውን በመላእክትህ በመንፈስ አሰራር ገስጻቸው። ጌታ ሆይ፣ ቃልህ ይለቀቅ፣ ለጥበብ ለምክር ይለቀቅ። ቤተሰቦች ለማነጽ፣ ቤትን ለማጽናት፣ ቤተሰብን ለማቆም የሚመክሩ ይሁኑ፣ ይፈሩ። በመልካም ቃል የሚናገሩ፣ የልጆቻቸውን ትዳር የሚባርኩ አያቶች አድርጋቸው። መልካም ዘር የሚዘሩ፣ በቤታቸው በልጆቻቸው ትዳር ላይ መልካምን ቃል የሚናገሩ አያቶች አድርጋቸው። ጌታ ሆይ፣ ማንኛውንም ሰው በጎን ያለ እህት፣ ወንድም፣ ጓደኛ የሆነን ማስተዋል ስጥ። ለጓደኞቻቸው ትዳር መልካምነትን የሚያስቡ፣ መልካምን የሚናገሩ፣ መልካምን የሚሹ፣ ባልንጀራህን መልካም አድርግለት እግዚአብሔር መልካም ያደርግልሃል እንደተባለ ለባልንጀሮቻቸው ትዳርና ቤተሰብ መልካም የሚያስቡ ወዳጆች አድርጋቸው። በኢየሱስ ስም ዓይናቸውን ክፈት። ከክፉ፣ ከጨለማ፣ ከቅናት፣ ከምቀኝነት መንፈስ ይላቀቁ። በጌታ በኢየሱስ ስም ሰላም ለነርሱ ይሁን። ቤተሰብን ሁሉ ባረኩኝ። ጌታ ሆይ፣ ቤታቸውን ባርክ፣ ኑሯቸውን ባርክ፣ ዘመናቸውን ባርክ፣ ጤናቸውን ባርክ፣ አይምሯቸውን ባርክ። ነገራቸው ሁሉ የተባረከ ይሁን። ጌታ ሆይ፣ ትዳር እያበራ እያፈራ እንደ ወይን እየተገረዘ እየጨመረ የሚሄድ ሕይወት ነውና ወይናቸውን እንደሚገርዙ፣ ክፉ ጠባይን እየገረዙ ወይናቸው እንደሚያፈራ አብልጠው በሰላም፣ በፍቅር፣ በአንድነት፣ በበረከት ያፈሩ ዘንድ ይገረዙ፣ ይንጹ፣ አይቆረጡ፣ ነገር ግን ያፍሩ። ጌታ ሆይ፣ እንደ ወይን አትክልት አድርጋቸው፣ እንደ ወይራ ቡቃያም አድርጋቸው። ቤታቸው በክብር ይሞላ፣ በሰላም ይሞላ፣ በመልካምነት ይሞላ። በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ስም ባርኪያቸዋለሁ።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን።
የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ጋር ሰቀሉት። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ጋር ሰቀሉት፣ ሰቀሉት፣ ሰቀሉት። ታዲያ ወንድሜ ሆይ ለምንድን ነው ከተሰቀለበት ያወረድከው? ምኞት ኃጢአትን ትጸንሳለች፣ ኃጢአትም ሞትን ትወልዳለች። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ጋር ሰቀሉት። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ጋር ሰቀሉት፣ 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 ሰቀሉት። ታዲያ ወንድሜ ሆይ ለምንድን ነው ከተሰቀለበት ያወረድከው? ምኞት ኃጢአትን ትጸንሳለች፣ ኃጢአትም ሞትን ትወልዳለች። ምኞት ኃጢአትን ትጸንሳለች፣ ኃጢአትም ሞትን ትወልዳለች። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ጋር ሰቀሉት። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ጋር ሰቀሉት፣ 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 ሰቀሉት። እስራኤልን ከግብፅ ሲያወጣቸው ግብፅ ግን አልወጣችም ከልባቸው። ባለማመን ጠንቅ ባጢአታቸው በምድረ በዳ ቀረ ሬሳቸው። ባለማመን ጠንቅ ባጢአታቸው በምድረ በዳ ቀረ ሬሳቸው። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ጋር ሰቀሉት። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ጋር ሰቀሉት፣ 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 ሰቀሉት። እናንተ እኮ የእግዚአብሔር መቅደስ ናችሁ። ነውርን አስወግዱ ከልባችሁ። በዚህ በሥጋችሁ ጌታን አክብሩ፣ ከጨለማ ጋራ አትተባበሩ። በዚህ በሥጋችሁ እርሱን አክብሩ፣ ከጨለማ ጋራ አትተባበሩ። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ጋር ሰቀሉት። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ጋር ሰቀሉት፣ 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 ሰቀሉት።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን የምስራቹን ዘምሩ። ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን የምስራቹን ዘምሩ።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን።